25 የሚሆኑ ተንጠባጥቦ ነው። አሁን ወደ 25 የሚሆኑ እናቶችን የአካል ጉዳተኛ የሆነች እናት ወይም ደግሞ በቤተሰቧ አካል ጉዳተኛ ልጅ ያላት እናትን በዘላቂነት የገቢ ማስገኛ ፕሮግራም አቅፎ ቼሻየር ለረጅም ጊዜ ለ2 ዓመት አብረን ስንሰራ ስንደጋገፍ ቆይተናል። በተደጋጋሚ ያው የመጣን እያየን የዚህ ወረዳና የሲያደብ ወረዳ 25 25 50 እናቶች ነበራቸው። የእናንተን አፈጻጸም ደግሞ ታይቶ ውጤታማ በመሆኑ በዙ በሰሜን ሸዋ ዞን በአንጎለላ ተራ ወረዳ ጫጫ አካባቢ ለዙ 62 እናቶችን በ2013 እየረዳን እንገኛለን። ይህ ባለበት ሰዓት አሁን በዓለም አቀፍ ደረጃና በሀገር አቀፍ ደረጃ የተፈጠረው የኮሮና በሽታ ወይም ወረርሽኝ ከፍተኛ የማህበራዊና ኢኮኖሚያዊ ቀውስ እያደረሰ ስለሆነ እኛም ተንቀሳቅሰን አዋጅም ስለነበረ ተንቀሳቅሰን እናንተን ለመደገፍ ባለመቻላችን በስልክ ነው የነበረን ከእናንተ ጋር የነበረን ግንኙነት። ያው የተፈጠረው ኮቪድ-19 እናንተ ላይ ማህበራዊ ኢኮኖሚ ጫና ስለሚያደርስ ለጋሽ ድርጅታችን ደግሞ ይህንን ወረርሽኝ የበለጠ አካል ጉዳተኞችን ተጋላጭ የሚሆንበት ሁኔታም ስላለ ተጋላጭ እንዳትሆኑ ለተወሰነ ወራት ወረርሽኙ ጋብ እስከሚል ድረስ እጃችሁ ላይ የተሰጣችሁን ወረት እንዳታጠፉ፣ ወደ አልተፈለገ የምግብ ወጪ እንዳትዳርጉት ድጋፍ ቢደረግ ጥሩ ነው ብለን ጠይቀን በጀት ፈቅደውልን ከዛሬ ጀምሮ በተከታታይ ለ5 ወራት ለአንድ ሰው እስከ 1000 ብር ደረጃ የሚደርስ የምግብና የንጽህና መጠበቂያ በጀት ስላገኘ ይህንን በጀት ባለፈው ሰኔ 22 ነበር ልንመጣ የነበረው፣ በሀገር ደረጃ የተፈጠረውን የግጭት አካባቢ።
ከፍተኛ ደስታ ይሰማኛል። የዞናችን ሰራተኛና ማህበራዊ ጉዳይ የጽህፈት ቤትና የወረዳችን አስተዳደር ጽህፈት ቤትና የደጋፊ አካላት በሙሉ ምስጋናን እያቀረቡ ይህ ታላቅ አንጋፋ ድርጅት ለምስኪን ድሆች፣ አካል ጉዳተኞች የቆመ በመሆኑ ወደ ወረዳችን ገብቶ ላደረገልን በጎ ተግባር በተጠቃሚው ስም ከማመስገኔ በላይ ከዚህ ቀደም ቤት ለቤት በመግባት መልምሎ ከተመለመሉት ውስጥ እኔ እንዳየሁት ብዙዎቹ ለውጥ እያሳዩ ናቸው። ድርጅቱ የማመሰግነው የሚመሰገኑ ናቸው። ስለዚህ አሁን ደግሞ ከቀድሞ የበለጠ እንደምታውቁት ዓለማችንን አገራችንን በሀሳብ ላይ የጣለውን ወረርሽኝ ኮሮና በሽታና አልበላ ያላቸው ለሀገራችን እንቅፋት የሆኑትን መሰናክሎች ምንም እንኳ ዞናችንና ወረዳችን የሰላም አየር ያለባት ቢሆንም ሳትጠራጠሩ እዚህ በመሆን እዚህ በመምጣት ሰዓት ስለደረሳችሁ ለበጎ ነገር ባደረጋችሁልን ስም ወረዳችን አስተዳደርና ጽሕፈት ቤት ስም ምስጋና አቀርባለሁ። ሀገራችንን የሰላም አየር እንዲኖራት ፈጣሪ ከሁላችን ጋር ይሁን ይላል።
ማህበር እየደገፈን ያለ በመሀል በውስጡም ያሉትን ሰዎች እየደገፈልን ስለሆነ በጣም ትልቅና ትልቅ አክብሮትና ትልቅ ምስጋና አቀርባለሁ። ሁለተኛ ላይ ተዋበች ያነሳችው ነገር አለ። ሁለት ናቸው ነው ሶስት ከኛ ማህበር ከኛ
የኔ በመጀመሪያ የመብት ማህበር ተብሎ በ5 ብር ቁጠባ ጀመረ። ከዚያ የሆነ ድርጅት ደግሞ ሌላ ድርጅት መጣ። ጀርመን ስጋ ቲቪ ድርጅት የሚባል መጣ። ከዚያ ሲመጣ 53 ሺህ ብር ለቀቀልን ለዚህ ማህበር። ሲለቅልን በ53 ሺህ ብር ቤት ቦታ ወረዳና መዘጋጃ ከሰጣችሁ ቤት ስሩ ተባለ። ያው ወረዳ ካቢኔ ባመነበት ቦታ ሰጡን፣ ሰራን። ይሄን ሰራን። ከዚያ ይሄ ቤት እንደተሰራ ይሄ ድርጅት ደግሞ መጣ። ሲመጣ አሁን ይሄ ድርጅት ቤት ለቤት ነው እንግዲህ የሚረዱ። አሁን ቅድም የወረዳው ማነው እንትን ብአዴን ጽሕፈት ቤት እንደተናገሩ የሚረዱ አሉ። ግን ከዚህ ከኛ የባሱም ልበልና አሁን ይሄ ህፃናትና አካላቸውን ቲቻር እየሄዱ ያስመረመሩ ልጆችን ነው የሚፈልጉ። የራሱ እንትን አለው፣ የራሱ ምርመራ አለው የራሱ። እና ቤት ለቤት ከእነሱ ጋራ መኪና እየያዙ መኪና በማይገባበት ቦታ ላይ እየሄዱ እኔ ራሴ ያው አሳየኋቸው። የሚረዳው ይሄንን እንይዛለን ይሄን አንይዝም እያሉ ያው ጠየቁ። ቤት ለቤት እየሄዱ ይሄ እንደዚህ ነው። እንደውም ማህበር ውስጥ ያሉትን አካል ጉዳተኛ እንደዚህ ያሉ ቤት ሁሉ ይመርጣሉ። ቤት አሁን አካል ጉዳተኛዎች እኛ ውስጥ አሁን እግሩ የሚያነክስ ልጅ አለ። ይሄ ቤላ ቤት ውስጥ ነው ያለው። ይሄን አንረዳም፣ የባሰ ቤት ቀዳዳ የሌለውን እያሉ ያው 2 ዓመት ደብተር እስክሪብቶ ሁለት ጊዜ ለነዚህ ለ24ቱ ህፃን ልጅ ላላቸው አንድ ሰው ቤት ውስጥ አራትም ቢኖሩ ለአራትም ደብተርና እስክሪብቶ ለ2 ዓመት ረድቷል። አሁን ደግሞ ዛሬ ሆና ይህን ነገር ሳይሰሩ እዚህ መጥተው ይህን ታላቅ ክብር በእርግጥ ይህን ደስ የሚለኝ ወረዳችን ለዚህ እንግድነት በጣም ተሳትፎ አድርጓል። ወረዳችንና ሰራተኛና ማህበራዊ ጉዳይ ዞን ላይ ወረዳቸው ላይ ነዋሪ ላይ ከፍተኛ የመንግስት ድጋፍና የወረዳው ድጋፍ አለ ሲሏቸው እዚህ መጡ። አሁን በምስጋና አሁን ደስ እያላቸው ይሁን እንደምታዩት አሁን በጣም ለዚህ ማህበር ድጋፍ እናደርጋለን አስመስግኖናል አሉ። ከዚያ ፈረንጆቹ መጡ። ፈረንጆቹ ያው ቤት ለቤት እየያዙ አረቄ ቀምሻ ሁሉ ያደርጉበታል አንዳንድ ቦታ። እና እኔ እንግዲህ ማህበር በጣም እስካሁን ድረስ እየመራሁ ነው ያለሁት። ያው አሁንም ያው ቁጠባ ሁሉ አለን። ይህም ድጋፍ ሲመጣ አሁን እንግዲህ ከፍተኛ ከእናንተ ጋር ክትትል እያደረግን ያው ያለውን በጎናችሁ እንሳተፋለን።
እኔ ስሜ ማሞ ዘነበ እባላለሁ። በነዋሪ አብነት አካል ጉዳተኞች ማህበር የጸሐፊነት ሙያ አለኝ። በዚህ በዛሬው እለት የመጡት ቼሻየር የሚባሉት ድርጅቶች ከዚህ በፊት 2 ዓመት የደብተር ሙሉ ቤተሰብ አካል ጉዳተኛ ያለበት ቤተሰብ ሙሉ ያለውን የተማሪ ቁስ እየደገፉ ነው። እስክሪብቶ፣ ደብተር 2 ዓመት እና ደግሞ አንድ ዓመት በዘላቂነት ህይወታቸውን ይለውጣል ብለው ከማህበራችን ውስጥ የተወሰነ ሰዎች መርጠው አንድ 21 ነው 23 ሰዎች መርጠው 6 6 ሺህ ብር ሰጥተው አንድ ግማሹ በንግድ ግማሹ በከብት ድልብ ብዙ ተሰማርተው ራሳቸውን እንዲቀይሩ ያደረጉልን እና ደግሞ በዛሬው ዕለት የቤት የምግብና በቃ የምግብ ድጎማ አድርገውልናል። በቃ በጣም ታላቅ ምስጋና ያቀርባል።
እሺ፣ አመሰግናለሁ።